የብልጽግና ፓርቲ ባለፉት 3 ዓመታት በርካታ ፈተናዎች ያጋጠሙት ቢሆንም ፈተናዎችን ተሻግሮ አመርቂ ድሎችን ማስመዝገቡ የማይካድ ሀቅ ነው። የታላቁን ኢትዮጵያ ህዳሴ ግድብ በውሃ የመሙላትና የውጭ ጫናን ተቋቁሞ ስድስተኛውን ሀገራዊ ምርጫ በብቃት ማሳካቱ፣ በሰሜኑ የሀገሪቱ ክፍል የገጠመውን ጦርነት መመከቱ ፓርቲው በድል ከተወጣቸው ምዕራፎች መካከል አበይት ተግባራት መሆናቸውን በአባላት ኮንፈረንስ ተነስቷል። የድራሼ ልዩ ወረዳ ብልጽግና ፓርቲ አባላት ኮንፈረንስ በንግግር የከፈቱት የወረዳው ዋና አስተዳዳሪ አቶ ጀባርና አሰፋው ህብረ ብሔራዊ አንድነትን በማጠናከር የመሀል ፖለቲካ ርዕዮተ ዓለም ይዞ የቀጠለው ፓርቲው ፈተናዎችን እንደ መሻገሪያ ድልድይ እየተጠቀመ የጀመራቸውን የልማትና የመልካም አስተዳደር ስራዎችን አጠናክሮ እንደሚቀጥል ተናግረዋል። የልዩ ወረዳው ብልጽግና ፓርቲ ጽህፈት ቤት ኃላፊ ወይዘሮ ዘርቱ ቱባቶ በበኩላቸው የብልጽግና ፓርቲ አካታችና አሳታፊ ፕሮግራሞችን ዘርግቶ ሀገሪቱን በአብላጫ ድምፅ መምራት ከጀመረ ወዲህ ተስፋ የሚጣልባቸውን ስራዎችን በማከናወን ላይ ነው ብለዋል። የፓርቲው አባላትም የጠራ ግንዛቤ ይዘው በፓርቲ በመደበኛ ስራዎች ግንባር ቀደም ሊሆኑ እንደሚገባም አሳስበዋል። ከአባላትና ከልዩ ወረዳው ህዝብ የሚነሱ የልማትና የመልካም አስተዳደር ስራዎችን ደረጃ በደረጃ ለመፍታት እንደሚሰራም አመላክተዋል። ወይዘሮ ዘርቱ የብልጽግና ፓርቲ ባለፉት 3 ዓመታት ውስጥ ያስመዘገባቸው ድሎችና ፈተናዎች እንዲሁም የቀጣይ ትኩረት አቅጣጫዎች ዙሪያ የተዘጋጀ ሰነድ በኮንፈረንሱ ቀርቦ ውይይት ተደርጎበታል። መሰረታዊ የፓርቲ ዘርፎችን የሚመሩ አባላትና የኦዲትና ቁጥጥር ኮሚቴ እንዲሁም በፓርቲው አጠቃላይ ጉባኤ ላይ የሚሳተፉ አባላትን በመምረጥ ኮንፈረንሱ ተጠናቋል። ዘገባው የባልደረባችን ወልደ ገብርኤል ላቀው ነው።